በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን ድንግል ማርያም የአስራት ልጆች የቅዱሳን ወዳጆች በያላችሁበት ይህንን ቃለ እግዚአብሔር የምትሰሙ እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን ከያለንበት ቦታ የሚጠብቀን ቅዱስ ቃሉን እንድንሰማ የፈቀደልን አምላካችን ልዑል እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን የባህርያችን መመኪያ አማላጃችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ድህነታችን ለተፈጸመበት ለቅዱስ መስቀሉም ክብርና ምስጋና ይሁን። ጸሎታቸው የረዳን ቅዱሳን ጥበቃቸው ያልተለየን መላእክት እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት ከቅዱሳን ከመላእክትም ሁሉ ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ በተከታታይ እንመለከት የነበረውን ነገረ ማርያም የተባለ ትምህርታችንን እንቀጥላለን። አምላካችን እግዚአብሔር ምስጢሩን ማስተዋሉን ይግለጥልን። የገለጠልንን የምንጠቀምበት የምንጠቅምበት ያድርግልን። የእመቤታችን አማላጅነት የቅዱሳን ጸሎት የመላእክት ተራዳይነት ከሁላችንም ጋር ይሁን። ባለፈው ሳምንት ስለ እመቤታችን ስለ ቅድስት ድንግል ማርያም በምሳሌ በቅዱስ መጽሐፍ የተጻፈውን ተመልክተን ነበር። ለማስታወስ ያክል እመቤታችን ቅድስት ድንግል ማርያም ሰው ሳይተክላት ውሃ ሳያጠጣት በለመለመች በአሮን በትር እንደምትመሰል፣ አሮን ለክህነት የተመረጠባት ይህች በትሩ ሰው ሳይተክላት ውሃ ሳያጠጣት በደብተራ ኦሪት ተገኝታ አብባ አፍርታ ለአሮን የክህነቱ መታወቂያ ምልክት እንደሆነች በኦሪት ዘኍልቍ በምዕራፍ 17 ከቁጥር 8 ላይ ተጽፏል። እመቤታችን ቅድስት ድንግል ማርያም በአሮን በትር ትመሰላለች። አሮን በትር ሰው ሳይተክላት ውሃ ሳያጠጣት ለምልማ አብባ አፍርታ እንደተገኘች እመቤታችንም በቅዱስ ገብርኤል አብሳሪነት እንበለ ዘር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ወልዳ ለሁላችንም ድህነት የምትሰጥ የመሆኗ ምሳሌ ነው። በአሮን ልብስ የክህነት ልብስም ትመሰላለች። አሮን የክህነት ልብሱ 12 ሻኩራ የወርቅ ሻኩራ የተደረገባት ይህችንም ልብስ ለብሶ በገባ ጊዜ ከዚያ ከሻኩራው የሚወጣ ድምፅ አሮን ወደ ቤተ መቅደስ መግባቱን አሮን ለክህነት አገልግሎት መሰየሙን የምታሳይ እንደሆነች ደግሞ መካከላቸው ተገኝቶ እግዚአብሔርን ለማመስገን በተሰለፈ ጊዜ ድምፅ የመውጣቱ ነገር እመቤታችን በአሮን የክህነት ልብስ ትመሰላለች። ድምፁ 12ቱ ሻኩራ ለጊዜው የ12ቱ አበው አርስተ አበው ስም ተጽፎበታል። ለፍጻሜው ግን የ12ቱ ሐዋርያት የአባቶቻችን ምሳሌ እንደሆነ ከዚያ ድምፅ መውጣቱ እመቤታችን በአማን ወላዲተ አምላክ ወትረ ድንግል እያሉ የእመቤታችንን ነገር ሐዋርያት አባቶቻችን ለመስበካቸው ደግሞ በአሮን የወርቅ ማጠኛ ትመሰላለች። በመካከላቸው ገብቶ ሲያጥንላቸው ደዌያት ይከለከሉ እንደነበረ ቅዱስ መጽሐፍ ምስክር ሆኗል። በኦሪት ዘኍልቍ በምዕራፍ 21 ላይ ተጽፏል። ስለዚህም እመቤታችን ቅድስት ድንግል ማርያም በዚህ የአሮን ማጠኛ የወርቅ ማዕጠንት ትመሰላለች። እመቤታችን ቅድስት ድንግል ማርያም ወርቅ ንጽሕናዋን ቅድስናዋን ከማዕድናት በላይ መሆኑ እመቤታችን መልዕልተ ፍጡራን መሆኗን በዚያ በማጠኛው ደዌያት ከማጠኛው ከወጣው ጢስ ቅታሬ የተነሳ ደዌያት እንደተከለከሉ ዕጣን የትስብእት ምሳሌ ነው። ፍህሙ የመለኮት ምሳሌ ነው። ትስብእትና መለኮት ተዋህደው መርገመ ሥጋ መርገመ ነፍስ ከሰው ልጆች ፈጽሞ ለመራቁ ከኛ ለመከልከሉ ለዚህ ምክንያት የሆነች እመቤታችን ቅድስት ድንግል ማርያም እንደሆነች ተመልክተናል። ከዚያም ደግሞ የኢያሱ የምስክሩ ሐውልት እመቤታችን እንደሆነች ኢያሱ ምድረ ርስት ከገቡ በኋላ ርስት ካከፈላቸው በኋላ በመካከላቸው ሕዝቡን ሰብስቦ እግዚአብሔርን ብቻ ሊያመልኩ በአማላቸው ጊዜ ለሱ ምልክት የምትሆን ሶስት ገጽ ያላት አንድ ድንጋይ እግዚአብሔርን ብቻ እናመልካለን ሲሉ እንደተማማሉባት ያለፈ ያገደመ የወጣ የወረደ ሁሉ ሐውልቲቱን ሲመለከት የኢያሱ መታወቂያው እንደሆነች፣ ኢያሱ ማለት መድኃኒት ነው። ኢየሱስ ክርስቶስ የታወቀባት አምላክ ሳይሆንባት የኢያሱ ሐውልት ምሳሌዋ የሆነላት እመቤታችን ቅድስት ድንግል ማርያም እንደሆነች ባለፈው ሳምንት ትምህርታችን በስፋት ተመልክተናል። ዛሬ ደግሞ እንደ እግዚአብሔር ፈቃድ ሌሎች የእመቤታችን የቅድስት ድንግል ማርያም ምሳሌዎችን እንመለከታለን። አምላካችን እግዚአብሔር ይርዳን። እመቤታችን ቅድስት ድንግል ማርያም በጌዴዎን ጸምር ትመሰላለች። ጸምር ዘጌዴዎን። ጌዴዎን የእስራኤል መስፍን ነው። እስራኤላውያን እግዚአብሔርን ሲያገለግሉት፣ ሲያመሰግኑት፣ ሲገዙለት መሳፍንት እያስነሳ ጠላቶቻቸውን ድል እየነሳ ይጠብቃቸው ነበር። ደግሞ ሲበድሉት ጠላቶቻቸውን እያስነሳ እነርሱንም ደግሞ በጠላቶቻቸው እንዲቀጡ ያደርጋቸው ነበር። ስለዚህም ጠላቶቻቸው ተነስተው በረቱባቸው። በተለይ ምድያማውያን ዘር እስኪዘሩ ይጠብቃሉ። ዘር ከዘሩ በኋላ ዘሩ ቡቃያውን ፍሬውን ሲሰጥ ያን ፍሬ ለመሰብሰብ ሲዘጋጁ እነርሱ ደርሰው ቀድመው ፍሬውን ይሰበስቡና የተረፈውን አቃጥለው ወደ ሀገራቸው ይሄዳሉ። እንዲህ እያደረጉ ለብዙ ዘመን መከራ ጸኑባቸው። ምክንያቱም እግዚአብሔርን ክደው ጣዖት የማምለካቸው ውጤት ነበር። ለእግዚአብሔር ያለመገዛታቸው ውጤት ነበር። ግን ከነሱ መካከል እግዚአብሔርን የሚፈራ ሃይማኖት ያለው ምግባር ያቀና ጣዖት ያላመለከ ጌዴዎንን እግዚአብሔር ተመለከተው። እርሱም በወይን መጭመቂያው ሆኖ ስንዴ ሲወቃ የእግዚአብሔር መልአክ ተገለጠለትና እግዚአብሔር ካንተ ጋር አለ፣ ጠላቶችን ታሸንፋለህ አለው። እግዚአብሔርማ ከኛ ጋር ቢሆን ይሄ ሁሉ መከራ ለምን ደረሰብን? ከአባቶቻችን ጋር እግዚአብሔር እንደነበረ፣ ባህር እንደከፈለላቸው፣ ጠላት እንዳሰጠመላቸው፣ ደመና እንደጋረደላቸው፣ መና እንዳወረደላቸው ነገሩን። ከኛ ጋራ ቢሆን ኖሮ ይሄ ሁሉ መከራ ለምን ደረሰብን አለ። በእውነት ዛሬም የጌዴዎን ጥያቄ ዛሬ ብዙዎቻችን ጥያቄ ነው። ዛሬ በቤተ ክርስቲያናችን በሀገራችን በኢትዮጵያ ብዙ አይነት መከራ ይፈራረቃል። እግዚአብሔር ከኛ ጋር እንደሆነ እናምናለን። ግን ይሄ ሁሉ መከራ ለምን ደረሰብን ብለን ምንጠይቅ እንኳ ብንሆን መከራው የኃጢአታችን የበደላችን ውጤት፣ እግዚአብሔርን ያሳዘንበት ውጤት ግርፋት ይሆናል። ስለዚህ በንስሐ ወደ እግዚአብሔር በአንድ ልብ ብንመለስ እግዚአብሔር በምሕረት በቸርነት ወደኛ እንደሚመለስ የሚያሳይ ነው። አሁንም እግዚአብሔር ካንተ ጋር አለ፣ አንተ ጠላቶችህን ድል ትነሳለህ፣ ሕዝቡን ነፃ ታወጣቸዋለህ አለው። እግዚአብሔር ከኔ ጋር መሆኑን እንድረዳ መስዋዕት ልሰዋ አለ። መስዋዕት ሰዋ። ያንን መስዋዕት ሰውቶ በዘመነ ኦሪት የእንስሳት መስዋዕት ነውና የሚሰዋ መስዋዕቱን ሰውቶ በፊቱ ባቀረበለት ጊዜ እግዚአብሔር መልአክ በበትሩ ጫፍ ቢነካው ከበትሩ ጫፍ እሳት ወጥቶ መስዋዕቱን በልቶለታል። ከዚያ በዚያ በእሳቱ መካከል ወደ ሰማይ ሲያርግ ጌዴዎን ተመልክቶታል። ወዮልኝ የእግዚአብሔርን መልአክ አይቻለሁ እጠፋለሁ ሲል እግዚአብሔር ተነጋገረው። እኔ ካንተ ጋር ነኝ አለው። ፈጣሪ ሆይ አንተ ከኔ ጋራ መሆንህን ከኔ ጋራ ሆነህ ጠላቶቼን ድል እንደምትነሳ ለማረጋገጥ እባክህን በፊትህ ጸምር ልዘርጋ። ይሄ ጸምር የተባዘተ የበግ ጠጉር ነው። ይህንን ጸምር ልዘርጋ፣ በጸምሩ ላይ ጠል ይውረድበት፣ ደግሞ መሬቱ ደረቅ ይሁን። ይሄ ምልክት አንተ ከኔ ጋር እንደሆንክ ማረጋገጫ ይሁነኝ አለው። እግዚአብሔርም እንዳልክ ይሁን ይደረግልህ አለው። ጸምሩን ዘረጋ፣ ተነስቶ ወደ ቤቱ ሄደ። ጠዋት ሲነጋ ገስግሶ መጥቶ ጸምሩን ሲመለከተው በጠል ርሷል። በዙሪያው ያለ መሬት ግን ፍጹም ደረቅ ነበር። ጠል ማለት የጠዋት ጤዛ ነው፣ ከሰማይ የሚወርድ ነው። እንግዲህ ጠሉ በዚያን ዕለት በሙሉ ተሰብስቦ የወረደው ጸምሩ ላይ ነበር። ቢጨምቀው አንድ ጽዋ ሞላ ይላል። ከዚያ አቤቱ ፈጣሪ ሆይ እኔ ይህን ስናገር አትቆጣ እባክህን፣ አሁን ደግሞ አንተ ከኔ ጋር ለመሆንህ አንድ ልመና ልለምንህ፣ ጸምሩን ልዘርጋው፣ በጸምሩ ላይ ደረቅ ይሁን፣ ጠሉ በመሬቱ ላይ ይውረድ። ይህንን ብታደርግ አንተ ከኔ ጋር እንደሆን ካምናለሁ አለ። እግዚአብሔርም እንዳልክ ይደረግልህ አለው። ጸምሩን ዘረጋ፣ ደረቅ ነበረ፣ በጠሉ ግን በመሬት ላይ ብቻ ወርዶ ነበር ይላል። ይህንን ምልክት ከእግዚአብሔር አግኝቶ እግዚአብሔርን አመስግኖ ለሕዝቡ በአዋጅ ከጠላቶቻቸው ከምድያማውያን እጅ እንዲድኑ አዋጅ ነገረ። አዋጁን ሰምተው 32,000 ሰዎች ተሰበሰቡ። ነገር ግን በ32,000 ሰው ሕዝቡ ስለበዛ አሁን ኃይሉ ቢገለጥ በኃይላችን በጉልበታችን ድል ነሳን ይላሉና መልስ አለው። ምን ብዬ ልመልስ? የፈራህ የደነገጥክ ከገለዓድ ተራራ ተመለስ በላለ። የፈራህ የደነገጥክ ከገለዓድ ተራራ ተመለስ ባለ ጊዜ 22,000 ሕዝብ በስሜት ይከተል የነበረ ተመለሰ ይላል። 10,000 ሰው ብቻ ቀረ። አሁንም በዝቷል። ምን ብዬ ልቀንስ? ወደ ወንዝ አውረዳቸውና እንደ ሰው የሚጠጡትን እንደ ውሻ የሚጠጡትን ለይልኝ አለ። እንደ ሰው የሚጠጡት እንደ ውሻ የሚጠጡት ተለዩ። ስለዚህም ከነሱ መካከል 300 ሰዎች ብቻ በንጽህና ያሉ ለእግዚአብሔር ስራ የሚሰራባቸው ሰዎች ተገኙ። እነሱም ብቻ ይዘህ ተሰለፍ፣ ማሰሮ፣ መብራት፣ ቀንደ መለከት አስይዘህ አሰልፋቸው፣ እኔ ካንተ ጋር እሆናለሁ አለው። ጸምሩን በእጁ ይዞ እነኝህን ሶስት ሰዎች በሶስት መስመር አሰልፎ መጀመሪያ ማሰሮን እንዲሰብሩ፣ ከዚያ ችቦውን እንዲያበሩ፣ ቀንደ መለከቱንም ሲነፉ የጌዴዎንና የእግዚአብሔርና የጌዴዎን ሰይፍ ያሸንፋል ብለው እንዲያውጁ ነገራቸው። ከዚያም እንደታዘዙት አድርገው ማሰሮን ሰብረው መብራቱን አብርተው ቀንደ መለከቱን ነፍተው የእግዚአብሔርና የጌዴዎን ሰይፍ ያሸንፋል ባሉ ጊዜ ምድያማውያን እንዳንበጣ ሰፍረውባቸው ነበር፣ ከበዋቸው ነበርና እርስ በርሳቸው ከምድረ ገጽ እስኪጠፉ ድረስ እርስ በርሳቸው የሚተላለቁ ሆነዋል። በዚህም የእግዚአብሔር ቸርነት ጌዴዎንን ረድቶት ጠላቶቻቸውን አሸንፈው እስራኤላውያን ነፃ ወጥተዋል። ይህን ታሪክ በመጽሐፈ መሳፍንት ከምዕራፍ 6 ቁጥር 36 እስከ 40 ከዚያም እስከ ምዕራፍ 9 ድረስ ተጽፎልን እናገኘዋለን። እንግዲህ አምላካችን እግዚአብሔር ከጌዴዎን ጋር ለመሆኑ ጌዴዎን በለመነው ልመና በለመነው ምልክት አስታውቆታል፣ ገልጦለታል። ይሄ በዘመነ ብሉይ የነበረው ምሳሌ በዘመነ ሐዲስ አማናዊ ሆኖ ለእመቤታችን ለቅድስት ድንግል ማርያም የሚያስነግር ነው። ለጊዜው ጌዴዎን በለመነው ልመና ጸምር የእስራኤላውያን ምሳሌ ነው። ጠል የረድኤተ እግዚአብሔር ምሳሌ ነው። ልመናውን ሰምቶ ጸሎቱን ተቀብሎ አምላካችን እግዚአብሔር በጸምሩ ላይ ብቻ ጠሉን እንዲወርድ ማድረጉ ረድኤተ እግዚአብሔር ከእስራኤላውያን ጋር ሆኖ ጠላቶቻቸው ምድያማውያንን ድል እንደሚነሱ ያለ ምሳሌ ነው። በሁለተኛው ልመናው ጸምር አይለወጥም፣ የእስራኤል ምሳሌ ነው። ጠሉ ደግሞ በመሬቱ ብቻ መውረዱ ጸምሩ ደረቅ መሆኑ ጠል የመቅሰፍተ እግዚአብሔር ይሆናል። በዙሪያቸው ያሉ አሕዛብን ምድያማውያንን ሲቀስፋቸው ሲያጠፋቸው፣ እስራኤልን ግን የመጠበቁ ምሳሌ ነው። ምስጢሩ ግን ጸምር ዘጌዴዎን የተባለች አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ማርያም ናት። ጸምር ጠል ከሰማይ እንደወረደበት ከሰማይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከሌሎች ሴቶች ሁሉ እርሷን መርጦ ማደሪያው እንድትሆን በንጽህና በቅድስና በዘላለማዊ ድንግልና እንዳስጌጻት ማደሪያው እንድትሆን እንደመረጣት ምሳሌ ነው። ከሰማይ የወረደው ጠል የወረደው በጸምሩ ላይ ብቻ ነው። መሬቱ ደረቅ ነበር። በሁለተኛው ምሳሌ አሁንም ጸምር አይለወጥም፣ የእመቤታችን የቅድስት ድንግል ማርያም ምሳሌ ይሆናል። ጠሉ ግን የዘር ምሳሌ ይሆናል። በሁለተኛው ልመናው ጸምሩ ደረቅ ነበር፣ ጠሉ ደግሞ በመሬቱ ላይ ወርዷል። ሌሎች ሴቶች ከወንድ ዘር ተቀብለው ዘር ሲተኩ፣ ጸምር ዘጌዴዎን ግን ደረቅ ሆና መገኘቷ እመቤታችን ቅድስት ድንግል ማርያም በእውነት ያለ ሐሰት እንደ ሴቶቹ በሴቶች ልማድ እንበለ ዘር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ብቻ በመንፈስ ቅዱስ በሕቱም ድንግልና ጸንሳ በሕቱም ድንግልና ወልዳ የምትኖር መሆኑን፣ አዎ ይሄ ለእመቤታችን የሚገባ እንዳይደለ ከሴቶች የተለየች መሆኗን ለማመልከት ነው። ጌዴዎን ጸምሩን ይዞ 300 ሰዎች አሰልፎ ማሰሮን ሰብሮ መብራቱን አብርቶ አዎ ቀንደ መለከቱን ነፍቶ ምድያማውያንን ድል እንደነሳ ጸምር ዘጌዴዎን ምሳሌ የሆነላት እመቤታችን ቅድስት ድንግል ማርያም በእርሷ ምክንያት እግዚአብሔር ከኛ ጋር መሆኑን አረጋግጠናል። አማኑኤል ብሂል እግዚአብሔር ምስሌነ፣ አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከኛ ጋር ሆነ ብለን እንዲህ ያለውን እምነት እንድንመሰክር ምክንያት የሆነችን ጸምር ዘጌዴዎን ድንግል ማርያም ናት። ጌዴዎን ጸምር ይዞ 300 ሰዎች አሰልፎ ጠላቶቹን ድል እንደነሳ ጸምር ዘጌዴዎን ምሳሌዋ የሆነላት እመቤታችን ቅድስት ድንግል ማርያምን ይዘን በሥላሴ አንድነት ሶስትነት አምነን ጠላቶቻችን ርኩሳን መናፍስት አጋንንትን ድል እንደምንነሳቸው የሚያሳይ አማናዊ ምሳሌ ነው። ምድያማውያን የአጋንንት ምሳሌ ናቸው። ጌዴዎን ጸምር ይዞ ጠላቶቹን ድል እንደነሳ እመቤታችንን ይዘን ርኩሳን መናፍስት አጋንንትን ድል እንደምንነሳቸው ሰአሊ ለነ ቅድስት እያልን በውዳሴ ማርያም በጸሎተ ማርያም አጋንንትን ከእግራችን በታች እንደምንጥል እኛ ደግሞ በሃይማኖት ጸንተን በምግባር ቀንተን ራሳችንን ለእግዚአብሔር ገንዘብ ብናደርግ ልክ ማሰሯቸውን እንደሰበሩ ልቦናችንን በንስሐ ብንሰብረው መብራታቸውን በእጆቻቸው ይዘው እንዳበሩ የሃይማኖታችን ከምግባራችን ጋር የተዋሃደ ሆኖ በሰው ሁሉ ፊት ይብራ ብሎ ጌታ በወንጌል እንደተናገረ ሃይማኖታችን በምግባራችን የሚገለጥ ቢሆን ቀንደ መለከቱ የጸሎት ምሳሌ ነው። ጸሎታችን ወደ እግዚአብሔር ይደርሳል፣ ይሰማል። የተሰበረውን ልቦና የሚለመነውን ልመና እግዚአብሔር ይሰማል። የእግዚአብሔር መስዋዕት የተሰበረ መንፈስ ነው። የተሰበረውንና የተዋረደውን ልብ እግዚአብሔር አይንቅም ብሎ ቅዱስ ዳዊት በመዝሙር 50 ቁጥር 17 ላይ እንደተናገረ በተሰበረ ልብ ሆነን እመቤታችንን አማላጅ አድርገን እርሱን ባለቤቱን ደጅ ብንጸናው እንደሚሰማን ቀንደ መለከቱ እንደተሰማ እንደሚሰማን ጠላቶቻችንን ድል ነስተን በዚህ ዓለም አዎ በጎ አኗኗራችን ተፈጽሞ ኋላም ገነት መንግስተ ሰማያትን የምንወርስ ለመሆኑ ምሳሌ ነው። የእመቤታችን የቅድስት ድንግል ማርያም ረድኤት፣ በረከት፣ አማላጅነት ከሁላችንም ጋር ይሁን። እንግዲህ ጠል ከሰማይ የሚወርድ ነው፣ የኢየሱስ ክርስቶስ ምሳሌ ነው። ኦሪት ዘፍጥረት ምዕራፍ 27 ቁጥር 28 አባታችን ይስሐቅ ያዕቆብ ልጁን ሲመርቀው የተናገረው ኃይለ ቃል ጠል ከሰማይ የሚገኘውን ጠል እግዚአብሔር ይስጥህ ብሎ መርቆታል። ጠል የክርስቶስ የአምላካችን ምሳሌ ነው። ጸምር የእመቤታችን የቅድስት ድንግል ማርያም ምሳሌ ነው። ሊቁ ቅዱስ ሕርያቆስም ጸምር የጌዴዎን ጸምር አንቺ ነሽ ብሎ እመቤታችንን በቅዳሴው አመስግኗታል። በረከቷ አማላጅነቷ ከሁላችንም ጋር ይሁን። ሌላው የእመቤታችን የቅድስት ድንግል ማርያም ምሳሌ የሚሆን እመቤታችን ቅድስት ድንግል ማርያም በሳሙኤል የሽቱ ቀንድ ትመሰላለች። ሳሙኤል የስሙ ትርጓሜ እግዚአብሔር ሰማኝ ማለት ነው። እናቱ ሐና በብዙ ጸሎት በብዙ ደጅ ጽናት በስዕለት አግኝተዋለች። ወስዳ ለእግዚአብሔር ቤት አገልጋይ እንዲሆን ሰጥተዋለች። እሱም ኑሮውን ሕይወቱን በቤተ መቅደስ አድርጓል። አፍኒን፣ ፊንሐስ፣ ኤሊ በኃጢአታቸው በበደላቸው ምክንያት ከተቀሰፉ በኋላ እስራኤልን በክህነት ያገለግላቸው ይረዳቸው የነበረ ወደ እግዚአብሔር ቀርቦ ያማልዳቸው የነበረ ነቢዩ ቅዱስ ሳሙኤል ነው። ይሄ ቅዱስ በክህነት አገልግሎት እግዚአብሔርን ሲያገለግል ሕዝቡንም ደግሞ ሲያስተዳድራቸው እነርሱ ተሰብስበው ልጆችን እንዳንተ ስላልሆኑ ለእኛ እንደ አሕዛብ ያለ ነገስታትን ሹምልን አሉት። በዚህ ቢያዝን አትዘን፣ በእነርሱ እንዳልነግስባቸው እኔን ስለናቁኝ የሚፈልጉትን አድርግላቸው፣ ግን ልጆቻቸውን እንደሚሰጡ ግብር እንደሚከፍሉ ንገራቸው አለው። ከዚያም ይህንን ከነገራቸው በኋላ በመካከላቸው ከነሱ ለይቶ ብንያማዊ የሆነውን የቂስ ልጅ ሳኦልን አንግሶላቸዋል። ሳኦል ከነገሰላቸው በኋላ ሳኦል ደግሞ ለእግዚአብሔር ባለመታዘዙ ለእግዚአብሔር ከመገዛት ከመታዘዝ ይልቅ እርሱ መስዋዕትን በማስቀደሙ እግዚአብሔር ከመስዋዕት ይልቅ መታዘዝን እንዲቀድም ባለማወቁ ለእግዚአብሔር ትእዛዝ እሺ በጄ ባለማለቱ እግዚአብሔር ናቀው። ላሽተው ያመነኮሱትን ቀብተው ያነገሱትን ሲወድቅ ያለቅሱለታልና ምንም ሳሙኤል ቢያለቅስለት ደጅ ቢጸናለት እርሱ ግን በክፋቱ በበደሉ ስለጸና ወደ እግዚአብሔር ስላልተመለሰ ራሱ ቅዱስ እግዚአብሔር ለሳሙኤል አታልቅስለት፣ እስከ መቼ ስታለቅስለት ትኖራለህ? አሁንም አንተ እንድትጽናና ለሕዝበ እስራኤል ደግ ጠባቂ ትሾምላቸዋለህ። ሂድ ወደ ቤተልሔም ወደ እሴይ ቤት፣ በዚያ እንደ ልብ የሆነውን ትሾምልኛለህ አለው። የእሴይን ሰባት ልጆች ያቀረበ ከሰባቱ መጨረሻ የሆነው ቅዱስ ዳዊት ነው። የበጎች ጠባቂ የነበረ ቅዱስ ዳዊት ነው። እርሱም ቅዱስ ዳዊት ቀንደ መለከቱ ወደ ሳሙኤል በቀረበ ጊዜ ቀንደ መለከቱ ፈልቶ በወንድሞቹ መካከል ሳሙኤል እንደቀባው መጽሐፈ ሳሙኤል ቀዳማዊ ምዕራፍ 16 ከቁጥር 13 ተጽፎ እናገኛለን። ሳሙኤልም የዘይቱን ቀንድ ወስዶ በወንድሞቹ መካከል ዳዊትን ቀባው። የእግዚአብሔርን መንፈስም ከዚያን ቀን ጀምሮ በዳዊት ላይ በኃይል መጣ። ሳሙኤልም ተነስቶ ወደ አርማቴም ሄደ ይላል። ስለ ቃሉ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። ነቢዩ ሳሙኤል ነገስታቱንና ካህናቱን እየቀባ የሚያነግስበትና የሚሾምበትን ሽቱ የሚይዝበት የሽቱ ቀንድ ነበረው። ከቀንዲት ውስጥ የሚወጣው ሽቱ አራት አይነት ነው። አምስተኛውን ዘይት ይጨምርና አጣፍጦ በመልካም መዓዛ ቤተ ሌዊ የተወለዱትን ለክህነት አገልግሎት ቀኝ ቀኝ ክንዳቸውን ይቀባል። ከቤተ ይሁዳ የተወለዱትን ደግሞ ለንግስና አገልግሎት ቀኝ ቀኝ ክንዳቸውን ቀብቶ ሊቀ ካህናትና ነገስታት አድርጎ የመሾም ስልጣን ከእግዚአብሔር ተቀብሎ ነበር። በዚህ ክህነትንም ንግስናንም በሚሾምበት አራት አይነት ሽቱ አምስተኛ ዘይት ተቀብቶ በሚጣፍጠው ለዚህ ለነገስታትና ለካህናት መሾሚያ በሆነችው የሳሙኤል ቀንደ የሽቱ ቀንድ እመቤታችን ቅድስት ድንግል ማርያም ትመሰላለች። አራቱ ሽቱ የአራቱ ባህርየ ስጋዋ ነው። ደግሞ አምስተኛ ዘይት ተጨምሮ እንዲያጣፍጡ ባህርየ ነፍሷ ነው። በንጽህና በቅድስና የተሸለመች አራቱ ባህርያተ ስጋ አምስተኛ ባህርየ ነፍስ የተስማማላት እመቤታችን ቅድስት ድንግል ማርያም እነዚህን ደግሞ ነፍሷንና ስጋዋን የባህሪ አምላክ ኢየሱስ ክርስቶስ ከእርሷ ነስቶ እመቤታችን ቅድስት ድንግል ማርያም በነገረ ማርያም በታምረ ማርያም እንደተጻፈ ከቤተ ዳዊት ከቤተ ይሁዳ ከቤተ ሌዊ ትወለዳለች። በአባቷ በኩል ከቤተ ይሁዳ ከንጉሱ ከዳዊት ወገን፣ በእናቷ በኩል ከሊቀ ካህናቱ ከአሮን ወገን ታምረ ማርያም መቅድም እንደተናገረ አባቶቻችን እንደነገሩን ከአሮን ወገን የአባቷ ስም ኢያቄም የእናቷ ስም ሐና ነው። ስጋዊ ነገር ከማሰብ ከአዳም ልጆች ለመጠበቅ ለማን ተሰጠው? አራቱ ባህርያተ ስጋ ከሚሰለጥኑበት ሰው አምላክን ከወለደች በድንጋሌ ስጋ በድንጋሌ ነፍስ ከጸናች ከክብርት እመቤታችን ከቅድስት ድንግል ማርያም በቀር እሳተ መለኮትን ለመሸከም የተመረጠ የለም ብለው ምስክር እንደሆኑ ከእመቤታችን ከቅድስት ድንግል ማርያም አራቱን ባህርያተ ስጋና አምስተኛን ባህርየ ነፍስ ነስቶ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀ ካህናት ንጉሠ ነገሥት ከእመቤታችን ሰው ሆኖ ይህንን ለኛ በጸጋ እንዳደለን የሚያመለክት ነው። ለዚህም ቅዱስ ጴጥሮስ በሁለተኛ መልእክቱ በምዕራፍ 1 ቁጥር 11 ላይ መስክሮልናል። ራሱም ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 18 ቁጥር 36 ላይ ዘላለማዊ ንግስና እንዳለው ምስክር ሆኗል። እርሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘላለማዊ ንጉስ፣ ክርስቶስ ማለት ንጉስ ማለት ነው። ሊቀ ካህናትም ነው። ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 5 ቁጥር 10 ላይ እንደተናገረ ማንም ሊሽረው የማይችለው ዘላለማዊ ክህነት፣ ማንም ሊሽረው የማይችለው ዘላለማዊ ንግስና እንዳለው ምስክር ሆኗል። ዕብራውያን ምዕራፍ 9 ቁጥር 25 ላይ እንግዲህ ሊቀ ካህናት መስዋዕት ሰውቶ ሕዝቡን ያስታርቅ ነበረ። በዘመነ ኦሪት የነበረው ሊቀ ካህናት ግን ሊቀ ካህኑ በሞት ያልፋል። ለኃጢአታቸው ስርየት የሚሰዋላቸው መስዋዕት አድርጎ የሚያቀርብላቸውም እንስሳ ነው። ሊቀ ካህናት የባህሪ አምላክ ኢየሱስ ክርስቶስ ግን ሊቀ ካህናት ራሱ፣ መስዋዕቱን የሚሰዋው ራሱ፣ መስዋዕቱ ራሱ መስዋዕት ሆኖ ስጋውን ቆርሶ ደሙን አፍስሶ ከኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከክፋት ወደ በጎነት፣ ከሲኦል ወደ ገነት መልሶናል። ስሙ የተመሰገነ ይሁን። ስጋውን ቆርሶ ደሙን አፍስሶ ታርቆናል። እንግዲህ ንግስና የባህሪ ገንዘቡ ነው። ማንም ያልሰጠው፣ ማንም የማይሽረው፣ ዘመን የማይሽረው የባህሪ ንጉስ ነው። ሊቀ ካህንነቱም የማያልፍ ዘላለማዊ ነው። ይህንን ክህነት ይህንን ንግስና የእርሱ የባህሪ ገንዘቡ የሆነውን በጸጋ ለሐዋርያት ከሐዋርያትም በኋላ እስከኛ ዘመን ከኛም ዘመን እስከ ዕለተ ምጽአት ድረስ ለሚነሱ አባቶቻችን ክህነቱን ሰጥቷል። ከሳሙኤል ሽቱ ቀንድ ይወጣ የነበረው መልካም መዓዛ ያለው ሽቱ ነው። ሽቱ ደግሞ ከብዙ እጽዋት የተቀመመ ነው። በእውነት ያለ ሐሰት እመቤታችን ቅድስት ድንግል ማርያም እስካሁን ድረስ እንደተመለከትነው ከአዳም ጀምሮ እስከ እሷ ዘመን ድረስ የተነሱ መንፈስ ቅዱስ የገለጠላቸው ብዙ ነገር የተናገሩላት በብዙ ትንቢት በብዙ ሱባኤ በብዙ ደጅ ጽናት የተገኘች መዓዛዋ የሚስብ የሚመስጥ በእውነት ወደ እግዚአብሔር የሚያቀርብ መዓዛ ያላት በበጎነቷ በአማላጅነቷ ምዕመናንን ሁሉ ስባ ወደ መንግሥተ ሰማያት የምታቀርብ እመቤታችን ቅድስት ድንግል ማርያም ናት። እርሷን ደጅ እየጸናን በቃል ኪዳኗ ታምነን እንድንኖር ያስፈልጋል። በእውነት የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ጸሎት፣ የመላእክት ጠባቂነት ከሁላችንም ጋር ይሁን። እግዚአብሔር ቢፈቅድ ብንኖር በሚቀጥለው ሳምንት ደግሞ ሌላ የእመቤታችን የቅድስት ድንግል ማርያምን ምሳሌ እንመለከታለን። ለዛሬ ይቆየን።